መነሳት ያለብኝን ሰዓት ተነስቼ እንኳን አይበቃኝም ሰዓቱ። ቀጥታ የራሴን ኢንዱስትሪ ወይም የራሴን አካዳሚ ከፈትኩኝ ማለት ነው። ከቅጥር ወደ የራስ ባለቤትነት። ተአምሩ ዛሬ አይደለም የጀመረው፣ አንተ አላየከውም እንጂ ነበርና በየቀኑ ተአምር ነው የሚሰራው። ስሜ ቅድስት አበበ ነው። የባህል ውዝዋዜ coach ነኝ። ህልሜ በዓለም ላይ ተጽዕኖ ፈጣሪ ጀግና ሴት የባህል ውዝዋዜና choreographer አሰልጣኝ ነኝ። በቀን 1 ሚሊዮን ብር እያገኘሁኝ ነው። የ29ኛ batch ተማሪ ነበርኩኝ። አሁን ደግሞ 30 batch ን እየደገምኩት ነው ያለሁት class ኡ ስለተመቸኝ ማለት ነው። ወደ ድሪምስ የመጣሁትኝ ተቀጥሬ የምሰራበት ሴት ነች ያመጣችኝ። Class ኡን join እንዳደረግም የጋበዘችኝ እሷ ነች። 2 ቀን amazing class ገብቼ ነበርና ዋናው class ሲጀመር ግን የሚገርም እስካሁን ያልቆመ እሳት የሆነ ነገር ነው ከውስጥ የምተፋው የምር ማለት ነው። በጣም class ኡ ተመችቶ የነበር መማረው ውስጤን ሁሉን ነገሬን ክፍት አድርጌ ጆሮዬን አይኔን በደንብ ገልጬ ነበር መማረውና በቃ ድንቅ ተአምር ሲባል በዚህ መልኩ ገብቶኝ አያውቅም ነበር ማለት እችላለሁና wow እያልኩ ነው class ኡ በጣም በቃ ደስ ብሎኝ ነበረ የምማረውና የመጀመሪያ ቀን አጀንዳዬን አወጣሁኝና እኔ ድንቅ ነኝ፣ እኔ ተአምር ነኝ፣ ከዚህ በኋላ ወደፊት እንጂ ወደኋላ የሚመልሰኝ የለም ምናምን አልኩና ፕሮግራም አደረኳት። ራሴን ተቀጥሬ መስራት እንደማልችል በደንብ ደምድሜ ነው የወጣሁት የዛን ቀንና ባዶ ጋን ባዶ በርሜል ነው ይዤ የገባሁት። ጋኔና በርሜል እስኪሞላ ድረስ እየጠበቅኩ class ኡ ወደ መሀል ላይ ስደርስ ቀጥታ የራሴን ኢንዱስትሪ ወይም የራሴን አካዳሚ ከፈትኩኝ ማለት ነው። ከቅጥር ወደ የራስ ባለቤትነት። እንዳልኩት ሁሉም ድንቅ ነበረ። በጣም class ኡ በቃ ሁሉም ሁሌ በገባው ቁጥር ቀን ፈርሼ የነበረውን ነገሬን ስገነባ ነው ማመሸው የነበረውና ግን በጣም የነካኝ የነበረው መች ነው እምነት ላይ በጣም በቃ እንደማምን ነበረ ማቀውና ምንም አላቅም ያልኩት ሳምንማ 29 ቀን ተንበርክኬ የነበረበት ችግር የገጠመኝ የመጨረሻዋ ቀን 30ኛዋ ቀን ላይ ስደርስ ግን ስንበረከክ ዝቅ ስል የጠየኩት ሁሉ ሰው እንደሚሰጠኝ ነበረ ከላይ gift የሚሰጠኝና የእምነት ይለያል። ምክንያቱም ሁሌ ምን እላለሁ፣ የሰው ልጅ ያሰበውን በልቡ ያመነውን ተግባር ላይ ሲደርስ ምንም የማይሳካበት አጋጣሚ አይኖርም ነበር የምለውና ከምነግርሽ በላይ በጣም energy ነኝ፣ በጣም ደስተኛ ነኝ። ድሮም የነበረኝን ስሜት እወደዋለሁ፣ ግን አካሄዱን አላውቅም ነበረ። እዚህ class ስመጣ ዳዊት ድሪምስ ጋር ስመጣ ምን ጠቀመኝ? እኔ በተለየ መልኩ እንድመለከት በተለየ መልኩ እንዳዳምጥ፣ በቃ ይሄ መስማት ማዳመጥ ይለያየለ፣ ማየት መመልከት ይለያየለ። እሱን part በደንብ እያጸዳሁት ነው ያለሁት። አሁንም መሀይም ነኝ የእውነት ማለት ነው። እያንዳንዱን ነገር ስጀምረው መሀይም ነኝ። ከዛ ግን በደንብ እመረምራለሁ፣ እጠይቃለሁ። ከዛ ሳቀው ደግሞ በጣም perfect ሆናለሁ፣ ይሳካልኛል ደግሞ ምክንያቱም እኔ የምሰጠው energy እንደሚገባ ገብቶኛል። ትምህርቴን ከተማርኩ በኋላ አዲስ ነገር በጣም ነው ያሳካሁትኝ። Class ኡ ጠቅሞኛል እንዳልኩትኝና አምኜበት still መስታወት ጋር ቆሜ ራሴን አለማምጄ ተለማምጄ ሰው ላይ ሳይሆን መለማመድ ያለብኝ ብዬ አምኜ ሲሄድ እውነትም ያ ሰው ምንም ጥያቄ የለውም ይሳካል፣ እሺ ይለኛል። እምቢ ይላል የተባለበትን part ለሰው አይሆንም የተባለውን ነገር እኔ ይዤበት ስሄድ አምኜበት ስሄድ በደንብ ነው የሚያደርጉልኝ። ምንም ጥያቄ የለውም አጨርሼው ስለሚሄድ። ስለዚህ class ኡ ለእኔ በጣም ነው የጠቀመኝ። በጣም በሚገርም ሁኔታ ስወጣ ዴቭ እና ዞላ ይወጡ ነበር አጋጣሚና ጠሩኝ። ሂዲ ነይ፣ ምን እንዴት ሆነልሽ ስራሽ፣ እንዴት እየሆንሽ ነው፣ class ኡን እየተማርሽ ነው ወይ ምናምን ብለው ሲጠይቁኝ በጣም ነው የደነገጥኩት። ምክንያቱም ዴቭ የአባት አይነት ስሜት ነበር ያሳየኝ። ማለት ይህን ያህል ያቀኛሉ፣ ይህን ያለ ሰው ይጨነቃሉ፣ ምን አይነት ሰው ነው ይሄ? ከእግዚአብሔር የተላከ እንጂ እውነት ከሰው የመጣ ሰው አይደለም ነው ያልኩት እና በጣም ገርሞኝ ነው ያመሸሁት ሁላ ማለት ነው። ይህንን ትምህርት ለሌላ ሰው የምጋብዘው ምን ብዬ ነው? በጣም ሁሉም ሰው ማግኘት አለበት፣ መማር አለበት፣ መቀየር አለበት። ምክንያቱም ሰው በእውቀት ሳይሆን ማደግ ያለበት ህይወቱ ላይ ሰርቶ ተአምሩን አብዝቶ ድንቅነቱን በየጊዜው አሳድጎ ለማወቅ ከፈለገ ዳዊት ድሪምስ መጥተው በደንብ አድርገው ነው ይህን class መውሰድ ያለባቸው። ስለዚህ class ኡ በጣም ነው የሚጠቅመው፣ ወሳኝም ነው። ይህንን ትምህርት ከወሰድኩ በኋላ በጣም ብዙ ነገር ነው የቀየርኩት። ምክንያቱም paradigm ለሚባለው ነገር ስወስድ ሰምቼ አላቅም ማለት እችላለሁ። ዝም ብዬ በዘፈቀደ ነበረ የምኖረው እና ዛሬ ከተሳካልኝ ተሳካልኝ፣ ካልተሳካልኝ አልተሳካልኝም፣ የራሴን ብቻ ነው እያዳመጥኩ የምቀጥል የነበረው። አሁን ግን አዲስ ነገር ምን ፈልጋለሁ፣ አሮጌ ነገሬን ምን እጥላለሁ እያልኩኝ በየቀኑ አዳዲስ paradigm ኦቼን በጣም አስተካክያለሁ። የአሸናፊ ሰዎች ልማዶች ላይ ደግሞ እነሳ ነበረ። በጣም ከድሮም ንቁ ነኝ። በጣም ሰዓት ላይ ችግር የለብኝም። 11 ሰዓት እነቃለሁ ካልኩ፣ 10 ሰዓት እነቃለሁ ካልኩ እነቃለሁኝ። ግን ምን እንደምሰራ አላውቅም። በጣም ነበረ ጊዜን አባክናለሁ። አሁን ግን በጣም የለወጥኩበት ነገር ብዙ ነው። ምክንያቱም መነሳት ያለብኝን ሰዓት ተነስቼ እንኳን አይበቃኝም ሰዓቱ። Still ስራ ቦታዬ ላይ እንኳን ስመጣ ረጅም ሰዓት የአንድ ሰዓት ያህል ቆይታ አድርጌ ነው ተማሪዎች የሚመጡት። ምክንያቱም ስራ ቦታዬ ላይ ከጠዋቱ 12 ሰዓት እስከ 1 ሰዓት ተኩል aerobics አሰለጥናለሁኝ እና እስኪገርማቸው ምን ሰዓት መተሽ ነው ላይ ይሉኛል። በቃ ተነቃቅቼ ሁሉም ነገሬን ጨርሼ ድጋሜ ነው ከነሱ ጋር ሌላ aerobics የምሰራው፣ የራሴን aerobics ሰርቼ ማለት ነው። ስለዚህ በጣም ብዙ ነገሮችን ቀይሬያለሁ። መጽሐፉ ሲጀመር ይለያል። ትልቅ ህልም አለኝ ማለት እኔ በጣም ነው የሚለየው። በጣም እንደ መጽሐፍ ቅዱስ ነው ደጋግሜ still ውስጡን ሳይሆን ርዕሱን ሁላ ማየው። ህልም ካርዳችን ላይ ሁላ ያለው ይገርመኛል። እንዴ ይሄ ነገር እንዴት ነው ላለሁ። ምክንያቱም ለምሳሌ ሰው ልጅ ሱባኤ ሲገባ ንስሐ ሲቀበል የሚከብደን part አለ አይደለ? ልክ ይሄኛውም የእውነት ጀምሮ የማልጨርስበት ቀን አለ። ሁለተኛ ሶስተኛ ላንብበውላ ብዬ የእውነት እኔ የተሰማኝን ስሜት ነውና በጣም ትልቅ መጽሐፍ ነው። በጣም እንደኔ ላሉ ሰዎች የምመክረው ምንድን ነው፣ በመጀመሪያ እንዳልኩት እኔ በጣም ስኬታማ ሴት ነኝ ብዬ ነው የማስበው። ምክንያቱም ማግባት ባለብኝ ሰዓት አግብቻለሁ፣ መውለድ ባለብኝ ሰዓት ሁለት ጤነኛ ልጆች የሚያማምሩ ልጆች አሉኝ፣ እግዚአብሔር ይመስገን የምል ሰው ነኝ። ግን በ life ኤ ላይ ምንድን ነው ማድረግ ያለብኝ? ይሄ ድግምግሞሽ ኑሮ መኖር የሰለቻት ሴት ሆኜ ነበር እና እንዴት ነው መቀየር ያለብኝ ብዬ በጣም ራሴን እየሰራሁበት ባለሁበት ሰዓት ነው የእውነት በቃ attract አድርጌው ይህን class ያገኘሁት ሁላ ነው የምለው። ምክንያቱም በጣም ደስተኛ ነኝ ባለኝ ነገር፣ የእውነት ደስ ብሎኝ ማየት ያለብኝን እየኖርኩ ነበር። አሁን ግን ነገሮቹ ራቅ ራቅ ሰፋ እያሉ ሲመጡ ግን ምንድን ነው ማድረግ ያለብኝ፣ ህይወቴን ለመቀየር እንዴት ነው ማድረግ ያለብኝ ብዬ በጣም ስመረምር ይህን class አገኘሁት እና class ኡን እንዳገኘሁት እንዳልኩት በጣም እያደግኩ እየተቀየርኩኝ ነውና ሁሉም ሰዎች ይህን class እንደኔ ክፍት ሆነው መጥተው ከወሰዱ ምንም ጥያቄ የለውም መቀየራቸው። ምንም class ኡ ላይ ዴቭ እንደሚለን ምንድነው ተአምሩ ዛሬ አይደለም የጀመረው፣ አንተ አላየከውም እንጂ ይል ነበርና በየቀኑ ተአምር ነው የሚሰሙት። ስለዚህ መማር አለበት ማንም ሰው ማለት ነው። ማመስገን የምፈልገው በጣም በመጀመሪያ እግዚአብሔርን ከድንግል ማርያም ጋር በጣም ስጠራው እንደ ሰው የሚደርስልኝ እግዚአብሔር ማለት ይሄ ሰው በሚጠራው መልኩ ብቻ አይደለም የምጠራው፣ በጣም ነው አቅፌው የማውራው ብል ይሄ ማጋነን አይደለም እና በቃ ፈጥረኸኛል፣ እንደዚህ ማድረግ አለብኝ፣ እንደዚህ ማየት አለብኝ ብዬ ልክ እንደ ሰው ሳውራው የሚመለስልኝ ሰው ነኝና እግዚአብሔርን በጣም ነው የማመሰግነው። በመቀጠል ደግሞ በእኔ ህይወት ውስጥ በጣም ብዙ ሰው ነው ያለው። በጣም እከሌ እከሌ የምለው ሰው የለምና ልዩ አድርጌ ብጠራ ግን የአቢሲኒያ ስነ ጥበብ ትምህርት ቤት ባለቤት ወይዘሮ ገነት ከበደን በጣም ነው የምወዳት፣ በጣም ነው የማመሰግናት። በጣም ትልቅ ሴት ነች። በጣም በህይወቴ ሁሉም ነገር ላይ ያለች ሴት ነች እና በጣም ነው የማመሰግነው። በመቀጠል ደግሞ እዚህ ቤት ተቀጥሬ ነው የምሰራ የሚመስለው፣ የራሴን ከፍቼ አይመስለኝም ስሜቱ እና ተከራይቼ ነው የምሰራው፣ በጣም እንትን አውቃለሁ ምናምን ብዬ ነው የምመጣው። ግን ትለያለች። እኔ እንደዚህ አይነት ሴት አይቼ አላቅም እስክል ድረስ ነው በየቀኑ የምትገነባኝ። ቤት ኪራይ ከፍዬ ሳይሆን የምኖር የሚመስለኝ እሷ ጋር ልጅ ሆኜ ተጠግቼ የምኖር አይነት ስሜት ነው የሚሰማኝና ያላየሁትን ታሳየኛለች፣ የማላውቀውን ታስደምጠኛለች። በጣም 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 እና በጣም ነው የምወዳት ወይዘሮ ሄለን ትባላለች። በተለይ ደግሞ ዳዊት ድሪምስ በጠቅላላ crew ን በጣም ነው ማመሰግነው። በጣም ማለት ነው እከሌ እከሌ የምለው ሰው የለም። ሁሉም ሰው ፍቅር ነው። ሁሉም ሰው ሰላም ነው። በቃ እዛ ቤት ተሸካክመን የመጣነውን ችግር የምናራግፍበት ቤት ነውና ዳዊት ድሪምስ በጣም ይለያል። እኔ ዳዊትን በጣም ነው የምወደውና still እፈራዋለሁ እላችኋለሁ ለተማሪዎች ሁላ በጣም ከመውደዴ ብዛት የሚሰጠኝ ነገር እንዳያልቅበት ሁላ ከመፍራት ብዛት stage ላይ እንኳን ወጥቶ ማውራት በጣም ነው የምፈራው። ሰላም ማለት እፈራዋለሁ። ምክንያቱም ይሄ ሰው በጣም ብዙ ነው የሚያጠናው፣ ብዙ ነው ስለ ህይወታችን ሊሰራ የተነሳውና በቃ ብዙ ሰው ባያጨናንቀው ላይ የማለት የስስት አይነት ስሜት ነው ያለኝና የእውነት ነው በጣም ዳዊት ይለያል። እግዚአብሔር በሞገስ በጥበብ በጸጋ በበረከት እንዲጠብቀው ምኞቴ ነው። ግን ዳዊት ብቻ ምለው አይደለም፣ ጠቅላላ crew በጣም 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 ነው የምወዳችሁ።